ጤና ይስጥልን የተከበራችሁ የመለቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ የተሰሙ አጫጭር የግንባር ዜናዎችን አጠናክረናል። በቅድሚያም ወደ አርዕስተ ዜናዎች እናመራለን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር በመርሃ ቤቴ ወረዳ ቡርካዋ ቀበሌ ላይ የአገዛዙ ቀንደኛ ባንዳ ሚኒሻ ላይ የማይዳግም እርምጃ ወስዷል። በዜና ጥንክራችን ይዘነዋል። በአማራ ሚዲያ ኮርፖሬሽን ላይ የአማራ ፋኖ በጎጃም የተሳካ ጥቃት ፈጽሟል። በዜና አምዳችን እንቃኘዋለን። ህልማችን የአማራን ሕዝብ ዓለም ዛሬ ላይ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው ሲል አርበኛ ዘመነ ካሴ ተናገረ። በዜና ትንታኔያችን ትሰሙታላችሁ። የፕሬዚዳንት ዶናልድ ትራምፕ አስተዳደር የራሳቸውን ዜጋ ያልሆነና የሚባረሩ ስደተኞችን ተቀብለው እንዳያስቀምጡ ከ12 በላይ ከሆኑ ሀገራት ጋር ስምምነት ማድረጉን የውስጥ የመንግስት ሰነዶች አጋለጡ። የሚሉትንና ሌሎችን አዳዲስ ዜናዎችን አጠናክረናል። እስከ ፍጻሜያችን አብራችሁን ትቆዩ እንጠይቃለን። አሁን ወደ ቀዳሚ ባደረግናቸው ዜናዎች እናመራለን። የአማራ ፋኖ ብሔራዊ ኃይል አሳምነው እዝ ዋና ጦር አዛዥ አርበኛ ኢንጂነር ባየው አለባቸው እየተመራ ያለው ጦርነት አምስተኛ ቀኑን ይዟል። ጦርነቱ አድማሱን እያሰፋ ሙሉ ሸዋን እያማከለ ነው። ትናንት ሙሉ መንዝንና ሙሉ ይፋት የነበረውን ተጋድሎ አዳሩን ወደ መርሃ ቤቴም አድማሱንም አስፍቷል። በሌላ ዜናችን ስናመራም ሰሞኑን ጃዊ ፈንድቃ ከተማ ላይ ከፍተኛ ጉዳት ማስተናገዱን ይታወሳል። ይህንን ተከትሎ አራተኛ ጃዊ መተከል ክፍለ ጦር ለማጥቃትም ከአሶሳ ከነቀምትና ከመተከል የተነሳን በርካታ የአገዛዙ ሰራዊት ወደ ጃዊ ቀጠና በመግባት ወገዳ በሚባል ቦታና በአካባቢው ላይ መስፈሩ ምንጮችም ገልጸዋል። በሌላ ዜናችን ስናመራም ህልማችን የአማራን ሕዝብ ዓለም ዛሬ ላይ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው ሲል የአማራ ፋኖ በጎጃም ዋና አዛዥ አርበኛ ዘመነ ካሴ ተናገረ። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸውን በታሪክም ተናግረዋል። ህልመኛው አጼ ቴዎድሮስ በዘመናቸው 200 ሰው የሚይዙ ዘመናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ ወርቅ ስራ ማስጀመራቸውን ደጋግመን አንብበናል ሲልም ገልጸዋል። የጋፋት ፕሮጀክት ውጤት የሚሆኑት ሰባስቶፖልና ሌሎች መድፎችን ታሪክ ደግሞ ሀገር ያውቀዋል። እኛም ህልምና ህልመኝነት በመጻፍ በዘረመል የታደልን በተግባር መስራትን ከባሻ ውድነህ ውቤና ከባሻ አስናቀ የተማርን የባለ ራዕይ መሪዎችና ጥበበኞች በዘመናችን የዘሪሁን 13 የሳይንስና ጦር መሳሪያዎችን ምርምር ማዕከል ከፍተን 14 ወራትን ተጉዘናል ሲልም ገልጿል። በመጨረሻም ነገ አማራን በዓለም በፊት በኩራትና በክብር መኖር የሚያስችሉ ምርቶችንም ምርምር ጀምረናል። መዳረሻችን ጨረቃን ስንጠቁማቸው የእናንተ አይን የሚያየው ክፉ ያለውን መዳረሻችን ሳይሆን የጠቆምንበት ጣታችን ጫፍ ነው። ግራ የምትጋቡት የማይገባችሁ ለዚህ ነው። እንደ ሁልጊዜው ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቋችኋል፣ በድቅድቅ ጨለማ ጊዜም ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው፣ እድሜ ይስጣቸው ሲልም ንግግሩን ቋጭተዋል። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ግዙፍ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ከሰሞኑ በወሰደው የደፈጣ ጥቃት በጠላት ኃይል ላይ ባደረሰው የውጊያና የስነ ልቦና የበላይነት የአገዛዙ ሰራዊት እየፈረሰም ክፍለ ጦሩን እየተቀላቀለም ይገኛል። ከ12ኛ ክፍለ ጦር አራተኛ ሻለቃ ላይ 3 የመከላከያ አባላት፣ 4 ክላሽ፣ 6 ተጨማሪ ካዝና፣ 12 የእጅ ቦምብ፣ 285 ተተኳሽ፣ 3 የወገብና የደረት ትጥቅ በመያዝ ተከዜ ክፍለ ጦሩን ተቀላቅለዋል። የክፍለ ጦሩ ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይና አመራሮቹ እንኳን ደህና መጣችሁ አቀባበል ያደረጉላቸው ሲሆን በተደረገላቸው አቀባበል ደስተኛ መሆናቸውንና የመከላከያ ኃይል ለአብይ አህመድ ወንበር መጽናት ብቻ ወንድም ከወንድሙ ጋር እየተገዳደለ ያለ ሰራዊት መሆኑን ሁሉም ስለገባው ከዚህ በላይ እየፈረሰ ፋኖ እንዲቀላቅላል ሲሉ ሀሳባቸውንም አጋርተዋል። በሌላ ዜናችን ስናመራም በአማራ ሚዲያ ኮርፖሬሽን ብዙኃን መገናኛ ድርጅት ላይ ጥቃት ተፈጸመ። በህዝባችን ላይ ሐሰተኛ መረጃን በማሰራጨት የአማራን ህዝብ ስቃይ በመሸፈን ለወራሪ ተላላኪ የሆነው ተቋም ንስሮች የጣና መብረቅ ብርጌድ ከተማ የባህር ዳር ሻለቃ ከተማ ውስጥም ሰርገው በመግባት ከሌሊቱ 7 ሰዓት ተኩል ላይ የቦምብ ጥቃት የፈጸሙ ሲሆን የተቋሙ ጥበቃ የነበሩ 3 ሰዎች ህይወታቸው ወዲያውኑ ሲያልፍ ከ4 በላይ ከባድ ጉዳት ደርሶባቸዋል። ሆስፒታል ሕክምና ላይ መሆናቸውን ማረጋገጥም ተችሏል። በቀጣይም በተመረጡና በተጠኑ ተቋማት ላይ እርምጃው ይቀጥላል ሲልም ፋኖ ሀብታሙ ዮሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት አስታውቀዋል።
በሌላ ዜናችን ስናመራ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ናዶ ክፍለ ጦር በመርሐቤቴ ወረዳ ወርካባ ቀበሌ ላይ ያገዛዙ ቀንደኛ ባንዳ ሚኒሻ ላይ የማያዳግም እርምጃ ወስዷል። ይህን ቀንደኛ ባንዳ ቡርቃ ጉርምስ የተባለም ከዚህ በፊትም በድሮው የድርጅታችን መጠሪያ ስሙ በአንድ አማራ ፋኖ ውስጥም አባል በመሆን አገዛዙ መረጃና ደህንነት ሆኖ ሲያገለግል መቆየቱም ይታወቃል። ይሁን እንጂ ብዙውን ጊዜ ተመክሮና ተገስጾ አልሰማ ያለ አገዛዙ በመረጃ ሲያገለግል በነበረም በሌሎች የአገዛዝ ቅጥረኛ ላይ በተገኘው አጋጣሚ የማያዳግም እርምጃም ድርጅታችን ሲወስድ ቡርቃ የተባለው የውስጥ ባንዳም በሚሰራው ስራም ሰግቶ በመጨረሻ የተነቃበት መስሎት ሙሉ ለሙሉ ከድቶ ወደ አገዛዙ በግልጽ ተቀላቅሎ የአገዛዙ ደሞዝ ተከፋይ በመሆን ህዝቡን በመረጃ በመጠቆም ሲያሳስርና ሲያስረሽን እንዲሁም በቀጠናው ሲንቀሳቀስ የነበረም ግዙፉን የጠላት ራስ ምታት የሆነውን ናዶ ክፍለ ጦርን ከኦህዴድ መከላከያ ሰራዊት ጋራም በመሆን ሲዋጋ ቆይቶ አሁን እንደ ልማዱ የተወሰነ አጃቢ ተሰጥቶት በትናንትናው ዕለትም ውርክባ ቀበሌ በዓልን ምክንያት በማድረግም ቤተሰብ ለመጠየቅ ሲንቀሳቀስ የቀኛዝማች ታገሱ አዳሙ የትግል ባላደሮች የናዶ ክፍለ ጦር ተወርዋሪ ኃይሎች የማያዳግም እርምጃ በመውሰድ ከነሙሉ ትጥቁ ለድርጅቱ ገቢ ማድረግም ተችሏል። በመጨረሻም ወደ ውጭ ዜናዎች እናመራለን። የተከበራችሁና የተወደዳችሁ የመልሕቅ ሚዲያ ቤተሰቦቻችን፣ የፕሬዚዳንት ዶናልድ ትራምፕ አስተዳደር የራሳቸው ዜጋ ያልሆነና ከአሜሪካ የሚባረሩ ስደተኞችን ተቀብለው እንዳያስቀምጡ ከ12 በላይ ከሚሆኑ ሀገራት ጋር ስምምነት ማድረጉን የውስጥ የመንግስት ሰነዶችም አጋልጠዋል። ይህንን አዲስ ስትራቴጂም በቅርቡ ከጠቅላይ ፍርድ ቤት ባገኘው ድጋፍ በመታገዝ በከፍተኛ ሁኔታ እየተስፋፋ መሆኑ ተገልጿል። ይህ ፖሊሲ የሰብአዊ መብት ተሟጋቾችን ከባድ ወቀሳ ያስከተለ ሲሆን ስደተኞች ምንም አይነት ግንኙነት ወደሌላቸውና ደህንነታቸው ወዳልተጠበቀባቸው ሀገራት ሊላኩ ይችላሉ የሚል ስጋትም ተፈጥሯል። ከዚህ ቀደም ኡጋንዳ ብቻ ተጠቃሽ የነበሩ ሲሆን አዲሱ መረጃም እንደሚያሳይ ፖሊሲው እጅግ ሰፊ ነው። የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።